ወርቅ ገላው እባላለሁ። ፎገራ ወረዳ ጤና ጥበቃ ጽሕፈት ቤት የወባ ማጥፋት ፕሮግራም ባለሙያ ነኝ። የወባ በሽታ በሀገር አቀፍ፣ በክልላችንና በወረዳችን ሰፊ የጤና ችግር ነው። በመሆኑም የጤና ጥበቃ ሚኒስቴር የወባ በሽታን ለማጥፋት በዘረጋው strategic መሰረት ከታች እስከ ላይ በተዋረድ ሰፊ ስራ እየተሰራ ይገኛል። በወረዳችን የወባ በሽታ የሚያደርሰውን የጤና፣ የማህበራዊ፣ ኢኮኖሚያዊና ሌሎች የጤና ጠንቆችን ታሳቢ በማድረግ ሰፊ ተግባራትን እያከናወን ነው የምንገኘው። ይህን ታሳቢ በማድረግ የበሽታውን የቅድመ መከላከል ተግባራት ሳንታክት እያከናወን የምንገኝበት ሁኔታ ነው ያለው። ባለፈው በዋናው የወባ መተላለፊያ ወቅት የወባ በሽታ minor እና major season የሚባሉ አሉት እና ዋናው የወባ መተላለፊያ ወቅት የሚባለው ከዋናው ከክረምት መውጣት ጋር ተያይዞ ከነሐሴ አጋማሽ ጀምሮ ነሐሴ፣ መስከረም፣ ጥቅምት አካባቢ ድረስ በሰፊው የበሽታው ስርጭት የሚከሰትበት ሁኔታ ነው ያለው። እንደኛ ወረዳ ደግሞ በተለየ መንገድ እስከ ታህሳስ 30 ድረስ ይቆያል። እነዚህ ባሳለፍናቸው ዋና የወባ መተላለፊያ ወቅቶች ህብረተሰቡን ግንዛቤ እንዲኖረው የማድረግ ስራ፣ ግንዛቤው በተወሰነ ደረጃ አድጎ የአካባቢ ቁጥጥር ስራ እንዲሰራ በርካታ ወደ 22 የሚሆኑ ቀበሌዎችን ረጭተናል። የተረጩ ቤቶች በአግባቡ እንዲያዝ የማድረግ ስራ፣ አጎበሩን የተሰጠውን አጎበር በአግባቡ እንዲጠቀምና የወባ በሽታ ምልክት የሚታይባቸውን ሰዎች ፈጥነው እንዲመረመሩና እንዲታከሙ የማድረግ ስራ የሰራንበት ሁኔታ አለ። ባሳለፍነው ሳምንት ይህን ታሳቢ ያደረገ ወባን ማጥፋት ከኔ ይጀምራል በሚል መርህ የተከበረ ሳምንት አለ።
ላይ እየሄዱ ነው።
በዚሁ መሰረት ሳምንቱን ያከበርነው በሁሉም የወረዳችን ቀበሌዎች ከህዳር 22 እስከ 28 አካባቢ ለአንድ ሳምንት ያከበርንበት ሁኔታ ነው ያለው።
ከመቼ እስከ መቼ ነበር ክብረ በዓሉ?
በዚህ ወቅት የወባ ህሙማን ቁጥር የጨመረባቸውን ቀበሌዎች መርጠን በዓሉ በሁሉም ቀበሌዎቻችን ነው የተካሄደው። ግን ደግሞ ባሳለፍናቸው ሳምንታት የወባ ህሙማን ቁጥር የጨመረባቸው ብለን የለየናቸውን አንድ አራት ቀበሌዎች እነሱን በልዩነት መርጠን ህብረተሰቡን ባነቃነቀ መንገድ በሰፊው ትልቅ ስራ የሰራንበት ሁኔታ ነው የነበረው። የወባ በሽታን ከመከላከል
ምን ምን ተግባራት ተከናወኑ በእነዚህ ሳምንታት?
አዎ፣ እንግዲህ እንዳልኩት የወባ በሽታ የሚጠፋ በሽታ ነው። የሚጠፋ በሽታ ከመሆኑ ጋር ተያይዞ በሽታውን ለማጥፋት የምንሰራቸው ስራዎች አሉ። አንዱና ትልቁ የህብረተሰቡን ግንዛቤ እውቀቱ እንዲያድግ፣ ግንዛቤው እንዲያድግ ማድረግ ነው። በወባ በሽታ መከላከል ዙሪያ እውቀቱ አደገ፣ ግንዛቤ ኖሮ ማለት ደግሞ የወባ በሽታ አስተላላፊ ትንኝ የምትራባበትን አካባቢ ያስወግዳል፣ ያጸዳል ማለት ነው። የአካባቢ ቁጥጥር ስራ ይሰራል ማለት ነው። ሌላው የተሰጠውን አጎበር በአግባቡ ይጠቀማል። እንዳልኩት የተረጩ ቤቶችን በአግባቡ የመያዝ፣ ለ6 ወር ሳይለጥፍ ሳይለቀልቅ በአግባቡ የሚይዝበት ሁኔታ ይኖራል። በቀበሌው በአካባቢው የወባ በሽታ ምልክት የታየባቸውን ሰዎች ቶሎ እንዲመረመሩ ህብረተሰቡ ያደርጋል። ከበሽታው ከተገኘባቸው ቶሎ እንዲታከሙ ያደርጋል እና እነዚህ በዘላቂነት ተከታታይነት ባለው መንገድ እንዲሰሩ የማድረግ ስራ ነው በዋናነት በዚህ በወባ ማጥፋት ከኔ ይጀምራል በሚል መርህ ያከበርነው ሳምንት። እነዚህ ስራዎች መቋረጥ የለባቸውም፣ በተከታታይ መሰራት አለባቸው። እነዚህን በተከታታይነት ከሰራን የወባ በሽታ ይጠፋል። ከጠፋ ደግሞ ህብረተሰቡ ጊዜውን፣ ጤናውን፣ ገንዘቡን ይጠብቃል ማለት ነውና እሱን ታሳቢ አድርገን የሰራንበት ሁኔታ ነው የነበረው።
ወባ በእኛ አካባቢ እና በእናንተ ወይም ደግሞ እንደ ፎገራ እንደ እናንተ ደግሞ እንደ ሽና መሰረታዊ የሆነ የጤና ችግር ነው አይደለ? ስለዚህ ስለ ወባ ልናስተምራችሁ ነው የመጣ ነው። በዚህ ሳምንት የወባ ሳምንት ብለን እኛ እያከበርን ነው።
የወባ ሳምንት ሲከበር ደግሞ መፈክሩ ወባን ማጥፋት ከኔ ይጀምራል የሚል ነው። ወባን ማጥፋት ከኔ ይጀምራል እና ወባ ምንድነው? እንዴት ሊከሰት ይችላል? መተላለፊያ መንገዶቹ ምንድናቸው? ምልክቶቹ ምንድናቸው? ወባ የታመመ ሰው እንዴት ሊታከም ይችላል? ወባንስ እንዴት ልንከላከል እንችላለን በየአካባቢያችን የሚለውን ነገር አጠር አድርገን ካየን በኋላ የተወሰነ የሚሰራ ስራ ትንሽ ስራ አለች። እሷንን ስራ ሰርተን ስለ ወባ ቤተሰባችን ሂደን እዚህ የተማራችሁትን ታስተምራላችሁ ማለት ነው አይደል? ወይም ሰው ወባ ታመምኩ ሲል ታያላችሁ። ወባ ምንድነው? Anopheles mosquito በምትባል የወባ ሴት የወባ ትንኝ ንክሻ የሚመጣ በሽታ ነው። ይቺ Anopheles mosquito የምትባል ሴቷ የወባ ትንኝ በወባ የታመመ ሰው ደሙን መጣ ወደ ጤነኛ ሰው ሂዳ በማታ በምትናከስበት ጊዜ ጤነኛ ሰው የወባ በሽተኛ ይሆናል ወይም በወባ ይያዛል ማለት ነው። Mosquito በምትባል ሴቷ የወባ ትንኝ ከታመመ ሰው ደም መጣ በማታ ወይም በጨለማ ወደ ጤነኛ ሰው ሂዳ በምትናከስበት ጊዜ የሚተላለፍ በሽታ ነው ማለት ነው። ወባ ማለት ይሄ ነው። እንግዲህ ወባ
ስለዚህ ወባ ሳምንትን ስናከብር ምን እየሰራን ነው፣ ወባ ማለት ምን ማለት ነው የሚለውን እየተማማርን ባገኘነው ትምህርት የአካባቢ ቁጥጥር ስራ እየሰራ በዓሉን እናከብራለን ማለት ነው። እንግዲህ የወባ ሳምንት ሲከበር ሆን ብሎ ነው የተከበረበት ዋናው ምክንያት የወባ በሽተኞች በክልል ደረጃ የኛ ዞን ነው እየመራ ያለ፣ ከዞን ደግሞ የኛ ወረዳ ነው እየመራ ያለና እሱን መሰረት ተደርጎ ነው የወባ በዓሉ እየተከበረ ያለ። ስለዚህ ወባ ማለት ምን ማለት ነው የሚለውን ዛሬ እኛ ጋር እንግባባለን ማለት ነው። እንግዲህ ወባ ማለት ያገኘችውን ሰው ሁሉ በመንደፍ ሰውን ለበሽታ የምትዳርግ መጥፎ ትንኝ ናት። ትንኟ ስትፈለፈል ሴትና ወንድ ሆኖ ነው የሚፈለፈለው። ወንዴው አበባ ቀሰማ ነው የሚሄደው፣ ምግቡ አበባ ስለሆነ ማለት ነው። ሴቷ ደግሞ ምግቧ የሰው ደም ስለሆነ ወደ ሰው ነው የምትመጣው። የሰው ደም ካልመጠጠች እንቁላል መጣል አትችልም፣ መራባት አትችልም፣ ራሷን መተካት አትችልም ማለት ነው። ስለዚህ እንደዚህ የሚል ከሆነ ወባ ደግሞ አብዛኛውን ጊዜ የሚከሰተው በክረምቱ መግቢያና በክረምቱ መውጫ ነው። በክረምት መግቢያ ማለት ግንቦትና ሰኔ ማለት ነው። ያኔ አርሶ አደሩ ምን እንደሚሰራ ምን እንደሚያለማ እናንተ ታውቃላችሁ። በዛን ወቅት ከተኛ አንድ ሰኔ ሳተውን 10 ሰኔ አይመልሰውም እንደሚባለው ማለት ነው። ከዛ ውጭ የክረምቱ መውጫ ማለት ደግሞ መስከረም፣ ጥቅምት፣ ህዳር ማለት ነው። በእነዚህ ወራቶች ነው